የመጨረሻዋ ራት ላይ ትዝ ይላችኋል። ኢየሱስ እንጀራውን ቆርሶ ስለ እናንተ የሚቆረስ ምኔ ነው። የኢየሱስን ስጋ አስበው። እንደኔና እንዳንተ አፈር ስጋ እኮ አይደለም፣ ቃል ስጋ ነው እሱ። ከዛስ የሚቆረሰው ደግሞ ስለማን ነው? ስለ አንተ ነው የሚቆረሰው። ልክ ከተቆረሰልህ በኋላ የተቆረሰው በእርሱና በእግዚአብሔር መካከል ነው መቁረስም መቆረስም ያለው። ከዛ አንተ ጋር የደረሰ ምንም ነገር፣ አንተ ጋር የተደረሰ መብላት ብቻ ነው። መስቀል ላይ ያበሰለው እግዚአብሔር፣ ስራውን የሰራው ምግብ ሆኖ የመጣው ኢየሱስ፣ የእኛ ስራ መብላት ብቻ ነው። እግዚአብሔር ለኃጢአት የሚያስከፍለውን ዋጋ በሙሉ አምላክ ሆኖ ሳለ ራሱን ባዶ አድርጎ ቆጥሮ በመጣው በልጁ ሰው ሆኖ በመጣው መስቀል ላይ ከፈለ። በአደባባይ እርቃኑን ከፍሎ ወዳችኋለሁ ነው ያለው። አዳንኳችሁ አይደለም ያለን፣ እወዳችኋለሁ ነው። በጥንቃቄ ነው። አንዳንድ ሰው አዳንኩት ያለ ይመስለዋል። No፣ እወዳችኋለሁ ነው። ለእኛ ያለውን የራሱን ፍቅር ያስረዳል። ጨምቆ ያስረዳን ምኑን ነው? ፍቅሩን እኮ ነው። የሌላው ሰው ፍቅርና የእሱ ፍቅር ይለያል። እሱ ሲወድህ እስከ ሞት ድረስ ነው የወደደ። ሞቶ ያንተን ጠላት ነው ያስወገደው። ለእኛ ግን የሰጠን ምኑን ነው? ፍቅሩን ነው። ስለዚህ ተወደሽ መተሻል፣ ተከፍሎብሽ መተሻል። እርሱ ራሱ ጻድቅ ሆኖ ተገኝቷል። አሁን በኢየሱስ ያመነ ሁሉም ሰው ደግሞ ይጸድቃል ብሏል። አማኝ ከሆንሽ ጸድቀሻል። ስንት percent? 100%። ልክ እንደማ? ልክ እንደ ኢየሱስ። እና ምንም ብሰራ እና ምንም ሳትሰሪ መተሽ ምን ሰርተሽ ትወጫለሽ? አንዳንድ ሰው የሆነ ኃጢአት ሲሰራ እንትኑ 98 ልክ እንደ ስልክ ባትሪ ይመስለዋል። ተደዋውሎ ቁጭ ሲያደርግ 2% እንደሚቀንስ፣ ጠዋት ሳይጸልይ ሲወጣ ደግሞ 95 ምናምን እያለ እየቀነሰ እንደሚመጣው እሁድ church ሲመጣ ደግሞ አራባባባ ሲል charge full 100 አድርጎ እንደሚሄድ ይመስለዋል። እንደሱ አይደለም። ወደ ኢየሱስ ክርስቶስ ለመግባት እና በእግዚአብሔር ፊት ጻድቅ ሆነን ለመገኘት የከፈልነው ስንት ነው? ጾመን ነው? ጸልየን? ብዙዎቻችሁ በደንብ ስሙኝ። ዛሬ ኃጢአትን ሰራው ብላችሁ የምትጨናነቁት ኃጢአት መስራት ሳታቆሙ ነው ጌታን አመናችሁት። ኃጢአት መስራት ብታቆሙ ኖሮ ኢየሱስ አያስፈልጋችሁ። ኢየሱስ የሚያስፈልገው ኃጢአት መስራት ላላቆመ ሰው። ኃጢአትን ለመስራት እያበረታታኋችሁ አይደለም። ኃጢአትን መስራት አትችሉም ኢየሱስ ሲገባችሁ። ነገር ግን ኃጢአትን ላለመስራት አይደለም ወደ ኢየሱስ የመጣነው። ኢየሱስ ብቸኛ አዳኝ ስለሆነ ነው። ጌታ ይባረክ። Okay፣ ወደ ዛሬው ልግባ። ዛሬ ትንሽ ለብዙዎቻችሁ ሊከብድ ቢችልም እኔ ግን አወራዋለሁ። ኢየሱስ የሞተው ለእግዚአብሔር ነው ብዬዋለሁ ርዕሱን። ኢየሱስ የሞተው ለእግዚአብሔር ነው። ምን ብያለሁ ሲጀምር? ትንሽ ቢከብዳችሁ ምን እለዋለሁ? አወራዋለሁ። አንዳንድ እውነቶችን ካልሰማችኋቸው ደንግጠው የማይወጡ ብዙ መናፍስቶች ጭንቅላታችን ውስጥ ስላሉ እና ስንሰማቸው ጥሩ ነው። ስንሰማቸው ጥሩ ነው። ግን ከራሴ ተነስቼ ሳይሆን ቁጥር 25 እና ቁጥር 26 ነው ይሄንን የሚለን። ቁጥር 25 እና ቁጥር 26 ነው ይሄንን የሚለን። ቁጥር 24 ላይ ምን ብሎናል? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በምን? በጸጋው ይጸድቃሉ። በጸጋው እንዲያው ምን ያደርጋሉ? ይጸድቃሉ። ጌታ ይባረክ። እሺ፣ ቁጥር 25 እና ቁጥር 26 እርሱንም፣ ማንን እርሱን? ኢየሱስን። እሺ፣ እግዚአብሔርን። እሺ፣ እርሱንም ነው የሚለን። እርሱንም ከሆነ እርሱንም ተብሎ አይጀመርም። ከላይ የሆነ ሀሳብ አለ ማለት ነው፣ እርሱንም ያስባለን። ስለዚህ ቁጥር 24 ነው ግልጽ የሚያደርገው። ምን ይለናል ቁጥር 24? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው። ስለዚህ አሁን በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የሰራው የቤዛነት ስራ አለ። የቤዛነት እርሱንም አለን። የትኛውን? ስራውን አይደል? እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ምን አድርጎ ነው ያቆመው? የቤዛነቱን ስራ አቆመው ነው የሚለን እንግዲህ። ስለዚህ የሆነ ቦታ ላይ ቆመዋል ማለት ነው። ይሄ የቤዛነት ስራ የት ጋር እንደቆመ እናጣራለን። ቁጥር 25 ላይ አያችሁት? እርሱንም እግዚአብሔር በእምነት የሚገኝ ነው፣ በደሙም የሆነ ነው። በደም የሆነ ማስተሰሪያ። So redemption ኑ የቤዛነት ስራ ክፍያው ደም ነው ማለት ነው። በደሙም የሆነ ማስተስሪያ አድርጎ ማንን ያቆመው?
ማስተሰሪያ አቆመው።
የተሰራውን የመስቀሉን ስራ እግዚአብሔር አቁሞታል። የሆነ ቦታ አቁሞታል። እመጣበታለሁ፣ የት እንደሆነ እንጃ እንጂ እመጣበታለሁ። ግን አቁሞታል ነው የሚለን። ምን አድርጎ ነው ያቆመው? በደም የሆነ ማስተሰሪያ አድርጎ አቆመው። እሺ።
ይህም በፊት የተደረገውን ኃጢአት
ይሄ ደግሞ መቼ የተደረገውን?
በፊት የተደረገው
በፊት የተደረገውን ምን?
ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው።
ኃጢአት ቆይ፣ በፊት የተደረገውን ኃጢአት በእግዚአብሔር ምን?
ችሎታ።
በእግዚአብሔር፣ በሰው አይደለም። በእግዚአብሔር ችሎታ Okay።
ስለመተው።
ስለዚህ የተሰራን ኃጢአት መተው ችሎታ ያለው እግዚአብሔር ብቻ ነው። በእግዚአብሔር ችሎታ ምን ስለማድረግ ነው?
ስለመተው ጽድቁን ያሳይ ዘንድ ነው።
ስለመተው አሃ፣ ስለዚህ አሁን ጽድቁን ማሳየት አለበት። ስለዚህ እግዚአብሔር መጽደቅ አለበት። እግዚአብሔር ደግሞ የሚጸድቀው በክርስቶስ የቤዛነት ስራ ነው። አይ ነው፣ አሁን በቃ ጭንቅላታችሁ ብዙ ነገር እያሰበ እንደሆነ ይገባኛል፣ ግን ታግሳችሁ ስሙ። እግዚአብሔር በክርስቶስ ጸድቋል። ማን? እግዚአብሔር በማን ጸድቋል? እኔና እናንተ ከመጽደቃችን በፊት አስቀድሞ የጸደቀው እግዚአብሔር ነው። እሱ ጻድቅ ነው። እንዴት ይጸድቃል ልንል ነው። እኔ አላልኩም። እኔ ራሱ እንደሱ እል ነበረ። ጻድቅ ስለሆነ ግን ይጸድቃል። ስሙት፣ ምን ይላል? ቆይ፣ እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ምን ስለማድረግ?
አቆመው። ስለመተው።
ስለመተው ምኑን ያሳይ ዘንድ?
ጽድቁን ያሳይ ዘንድ።
ጽድቁን ያሳይ ዘንድ። ቀጥሎስ?
ራሱም ጻድቅ እንዲሆን።
ራሱ ምን እንዲሆን?
ጻድቅ እንዲሆን።
አሃ፣ ስለዚህ በክርስቶስ ኢየሱስ ስራ ጻድቅ ሆኖ የሚገኘው መጀመሪያ ማን ነው?
እግዚአብሔር።
ራሱ እግዚአብሔር። ራሱም ጻድቅ እንዲሆን። ቀጥሎስ?
በኢየሱስም የሚያምነውን
በኢየሱስ ክርስቶስ የሚያምኑትን ደግሞ እንዲያጸድቅ
እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው።
አሁን በዚህ ዘመን ምኑን ያሳይ ዘንድ?
ጽድቁን ያሳይ ዘንድ።
Okay፣ የእግዚአብሔር ጽድቅ ተገልጧል አላለም? የእግዚአብሔር ጽድቅ ተገልጧል ማለት እኮ የእግዚአብሔር ጽድቅ መገለጡ የመጣው በክርስቶስ ነው ብሎናል። ስለዚህ እግዚአብሔር የጸደቀበት ሰውዬ ተገልጧል ማለት ነው። ኢየሱስ በሰውና በእግዚአብሔር መካከል መካከለኛ ነው። ፍጹም ሰው ነው፣ ፍጹም ደግሞ አምላክ ነው ኢየሱስ። ልክ ነኝ? Okay። አንዳንድ ቦታ ላይ ሰው፣ አንዳንድ ቦታ ላይ አምላክ አይደለም የሆነው ኢየሱስ። በጥንቃቄ ሰው ፍጹም ምንድን ነው? ሰው ነው። ፍጹም አምላክ ነው። ፍጹም ሰው ስንል 50% ሰው ከዛ 50% ደግሞ አምላክ ተቀላቅለው 100% የሆነ ሰውዬ አይደለም የመጣው። ስናወራ ፍጹም 100% እግዚአብሔር ነው፣ አምላክ ነው። ፍጹም ደግሞ ሰው ነው። 100% ምንድን ነው? ሰው ነው። ስለዚህ በሰውና በእግዚአብሔር መካከል መካከለኛ አለ ስንል ሰውንና እግዚአብሔርን በጋራ ይዞ የተገለጠ ስብዕና ያለው ኢየሱስ ብቻ ነው። ሰው ሰው ነው፣ አምላክም አምላክ። ኢየሱስ ግን ሰው ሆኖ ሲመጣ አምላክ ነው ሰው ሆነ ያልነው። ልክ ነኝ? Okay። አምላክ ሰው ሲሆን የሰውን ማንነት ይዞ ሲመጣ አምላክም ፍጹም አምላክ እንደገና ደግሞ ፍጹም ሰው ሆኗል። ስለዚህ አምላክን ስንፈልግ አሁን ኢየሩሳሌም አንሄድም፣ የሆነ ቤተ መቅደስ አንሄድም፣ በግ ይዘን አንሄድም። አምላክ አሁን የሚገኘው ክርስቶስ ውስጥ ነው። አልሰማም። እግዚአብሔር ደግሞ ሰው ሲፈልግ አንቺ ጋር አይመጣም። ሰው የተገኘው ኢየሱስ ጋር ነው። ስለዚህ ኢየሱስ ሰውንና እግዚአብሔርን ያስማማ ድንኳን ነው። ልዩ ስሙ የመገናኛው ድንኳን ነው። ማና ማን ነው የሚገናኙት የመገናኛ ድንኳን ላይ? ሰውና እግዚአብሔር የት ይገናኛሉ? የሚታረቁት። ለዘላለም ጠላቶች ነን። ከእግዚአብሔር ጋር ጠላቶች ነን። አልሰማም። ሁላችን በኃጢአታችን ምክንያት እግዚአብሔር ላይ አመፀኞች ነን። እግዚአብሔርን ደስ የሚያሰኝ ስብዕና አልነበረንም። የሰውን አለመቻልና ድካም ያስወገደው በክርስቶስ ስራ ነው። ስለዚህ አሁን ሰው ከእግዚአብሔር ጋር ሰላም እንዲሆን ካስፈለገ የእግዚአብሔርን ቁጣ ያበረደው ኢየሱስ ነው። የሰውን አለመቻል ችሎ የተገኘው ኢየሱስ ነው። ሁለቱን በአንድ አጋብቶ ያለው ኢየሱስ ይባላል። ለዛ ነው መካከለኛ ሊኖር የማይችለው። አንድ ብቻ ነው መካከለኛ። አንድ ስንት? አንድ ነው። Okay። አሁን ይሄ ኢየሱስ የሰራው ስራ እግዚአብሔርን መጥታችሁ ብትጠይቁት ከአዳም ጀምሮ የኃጢአት ደመወዙ ምንድን ነው ብሏል? ሞት ነው። Okay፣ የኃጢአት ደመወዙ ምንድን ነው? ሞት ነው። ስለዚህ እግዚአብሔር ማንም ሰው ኃጢአት ሲሰራ መግደል ነው ያለበት። ግን መጽሐፍ ቅዱሳችንን በደንብ አጥኑ። እግዚአብሔር የመጀመሪያው ሰው አዳም ኃጢአትን ሲሰራ አዳምን መግደል ሲገባው፣ ወደ ሲኦል መወርወር ሲገባው፣ አዳምን ከመግደል ይልቅ ባንተ ፋንታ ብሎ ምድርን የረገመው፣ አዳምን አልረገመው። Hello፣ የዘር እርግማን አለብኝ የምትሉ የምስራች ስሙ። ከአንተ የተነሳ ብሎ ምድሪቱ ምን ያለች ነው? አዎ፣ የተረገመችው ምድሪቷ ነች እንጂ ሰው አዳም ምን አላረገም። አይ ግድ የለም በሉት። አይ መኩር አይ ነው ይሄ በሽታ ቶሎ አይለቅም ኢትዮጵያ ውስጥ። እስኪ አልተረገምኩም በሉ። እኛንን ጎትተን የዘር እርግማን የምንጠራው እንጂ የመጀመሪያው ሰው አዳም እንኳን አልተረገመም። ከአንተ የተነሳ ግን ምድሪቷ የተረገመች ትሆናለች ነው ያለው። ልክ ነኝ? Okay። ለአዳም ግን ምንድን ነበር ያደረገ? ራቁቱን እንደሆነ ሲያቅ ሄዶ አርዶ የበግ ቆዳ አምጥቶ ነው ያለበሳቸው። አልሰማም። ደም ሳይፈስ ስርየት የለም። አሁን አዳም ለሰራው ኃጢአት ነፃ መውጣት ካስፈለገው ደም ያስፈልገዋል። ደም ያስፈልገዋል። ደም ደግሞ ካፈሰሰ እግዚአብሔር አዳምን ምን አላለውም ማለት ነው። በኃጢአቱ ምክንያት መጠየቅ እያለበት አልጠየቀውም። ይህንን ምን አለን ጳውሎስ? አስቀድሞ የተሰራውን ኃጢአት በእግዚአብሔር ችሎታ ስለመተው ነው አለ። ይሄ ችሎታ የማን ነው? Okay፣ የሆነ ደም አፍስሶ በደም ኃጢአትን ሸፍኖ ማቆየት የእግዚአብሔር ችሎታ ነው። ማንም ሰው የማይችለው በመሸፈን ነው። የብሉይ ኪዳንን ታሪክ ሄዳችኋል። የሆነ ሰው ሲሳሳት፣ ሀገር ሲሳሳት፣ ኃጢአት ሲሰሩ እንስሳ ይመጣል። በእነሱ ምትክ ማን የሚሰዋው? ኃጢአቱ አይወገድም። ለምን? የአዲስ ኪዳን መጽሐፍ ነግሮናል። ኃጢአትን ሊያስወግዱ ከቶ የማይችሉ ናቸው ብሎናል። እንስሳቶቹ ኃጢአትን አያስወግዱም፣ ኃጢአትን ግን ይሸፍናሉ። ይሸፍናሉ ማለት ለአንድ ዓመት የሚቆይ ሽፈና ነው የሚያደርጉት። Hello፣ ልክ አዳም ሊመጣ ያለውን የክርስቶስ የቤዛነት ስራ የሚያሳይ ልብስ ራሱ እግዚአብሔር ነው አለበሳቸው የሚለን። ከስራው ሁሉ አርፏል። ቆዳ ከየት አመጣ ካልከኝ መጽሐፉ ላይ አልተጻፈም። ከተጻፈው ከኢየሱስ ተነስቼ ሳየው ግን ኢየሱስን የሚመስል በግ ታርዶላቸዋል። ሃሌሉያ! ደም ሳይፈስ መሸፈን የሚባል ነገር የለማ። ስለዚህ ደም አፍስሶ ቆዳውን አምጥቶ የእነሱን ኮባ አወለቀና ቆዳ ለበሳቸው። እነሱ የሰፉት ኮባ ሃይማኖታቸው ነው፣ የራሳቸው ጥረት ነው በእግዚአብሔር ፊት ጻድቅ ሆኖ ለመገኘት። እግዚአብሔር ደግሞ ያን አስወለቀና ቆዳ አልብሶ የኤደን ገነት በሯ እስክትከፈት ድረስ፣ ወደ ህይወት የምትወስደው መንገድ እስክትከፈት ድረስ አባረራቸው ነው ያለን። Okay፣ በደንብ በጥንቃቄ ያስወጣቸው እኛ ስናስብ ኃጢአተኞች ሆነው ነው የወጡት። እግዚአብሔር ግን ቆዳ አልብሶ ባፈሰሰው ደም አጽድቆ ነው የሸኛቸው። አናጋሻታካ ይሄ ስራ ማንን ያስጠይቀዋል? ራሱን እግዚአብሔርን ያስጠይቀዋል። ለምንድን ነው የሚያስጠይቀው? በሰራህ ቀን ሞትን ትሞታለህ ብሏላ። ስለዚህ ሂሳብ ከፍሎ መግደልና ወደ ፍርድ ወደ ሲኦል መክተት ሲገባው ፍርድ አላረገም አዳም ላይ። ካንተ የተነሳ ብሎ የረገመው ሌላ አካል ነው። እንደገና ደግሞ የሚቤዥበትን ተስፋ ነው ሰጥቶ የላከው። ይሄ ማንን ያስጠይቀዋል? እግዚአብሔርን ያስጠይቀዋል። Okay፣ ሕግ ሰጥቶ ሕግን ሲተላለፉ ምንድን ነበር የሚያደርገው? ሕጉን ለተላለፉ ሰዎች የሚሸፍን፣ ኃጢአትን የሚሸፍን የመስዋዕት በግ ነው የሚዘጋጀው። ያ የመስዋዕት በግ ይመጣል በየዓመቱ ዮም ኪፑር በሚባል ቀን፣ በዓመት አንድ ጊዜ የስርየት ቀን የምትባለዋ ዘሌዋውያን ምዕራፍ 16 ሄዳችሁ ማጥናት ትችላላችሁ። በዚያን ቀን ካህኑ ለሕዝቡ ሁሉ የሚሆነውን መስዋዕት ወክሎ እጅ ጭኖ ምን ያደርገዋል? መስዋዕት ያደርገዋል። ስለ ሕዝቡ ደግሞ ደም ይዞ ምን ይላል? በእግዚአብሔር ፊት ይገባል። ሕዝቡ አሁንም ከአዳም መተላለፍ የተነሳ ኃጢአተኛ ነው። የኃጢአት ተፈጥሮ ውስጡ እንዳለ ነው። የሞተ ነው በእግዚአብሔር ፊት። ኃጢአታቸው አይሰረይም፣ ግን ይሸፈን ነበር። ለአንድ ዓመት ይሸፈናል፣ ይወጣሉ። የሚቀጥለው ዓመት ይመጣሉ፣ አሁንም ደግሞ ያቀርባሉ፣ ይሸፈናል፣ ይወጣሉ፣ ይሸፈናል፣ ይወጣሉ። ይሄ እግዚአብሔርን የሚያስደስት ስራ ሆኖ ሳይሆን የእግዚአብሔር ችሎታው ነው አለን። ኃጢአትን ምን የማድረግ የመተው ችሎታ ማዳካሳ አየህ፣ ኃጢአትን የመተው ችሎታው በሰው ነፍስ ውስጥና ጭንቅላት ውስጥ ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ፈጽሞ ያላሰበው የተባለው የመተው ችሎታው አስደናቂ ነው። እኛ ካሁን ካሁን ፍርድ ይገባናል፣ ካሁን ካሁን ሞት ይመጣብናል እያለ የሰው ዘር በሚጠብቅበት ጊዜ እግዚአብሔር ግን ገና ከአሮጌው ኪዳን ጀምሮ የመሸፈንና በኋላ ሰብስቦ ኃጢአትን የሚያስወግድበትን መስመር እየሰራ ነው የመጣው። ምዕራፍ 4 ላይ ስንገባ እናየዋለን። ዳዊት ኃጢአቱ የማይቆጠርበት ሰው ብፁዕ ነው፣ እግዚአብሔር ኃጢአቱን የሚከድንለት ነው ያለው። እንደኔና እንዳንተ የሚያስወግድለት አይደለም። ያለበት ኪዳን የመክደን እንጂ የማስወገድ የለም። መወገድ የመጣው አዲስ ኪዳን ላይ ነው። የዕብራውያን ጸሐፊ አሁን ግን አለንና አንድን መስዋዕት ለዘላለም በማቅረብ ኃጢአትን ምን ብሎታል? አስወግዶታል። ምን ብሎታል? ለዚህ ዝም ብለህ የማፊያ ፊልም ማየት መልካም ነው ብለው አንድ ስልክ ጥሪ ተቀብሎ ማን አቤት አስወግደው ነው የሚለው። ከዛ በኋላ የት እንደገባህ እስከማትገኝ ድረስ ያስወግዱሃል አይደል? እነዚህ ምንድነው drug dealer ኦች ምናምን የሚሰሩትን ፊልም አይታችኋል? አስወግደው ምንድነው በእነሱ ቋንቋ? ግደለው ነው፣ እንዳይገኝ አድርግ። Okay፣ አሁንም አንድን መስዋዕት በማቅረብ ኃጢአትን ምን ብሎታል? አስወግዶታል ማለት ምን ማለት ነው? Even አስክሬኑን አታገኘው፣ መቃብሩን አታገኘው፣ ፈልገህ የት እንደሆነ እስከማታገኘው ድረስ የኢየሱስ ደም አስወግዶታል። አሁን አስቀድሞ የተሰራው ኃጢአት ነው ችግሩ። አስቀድሞ የተሰራው ኃጢአት እንግዲህ ከአዳም ጀምሮ ኢየሱስ እስከ ሞተባት የመስቀል ስራው የቤዛነት ስራ ድረስ ሰዎች እየተሳሳቱ የወደቁበት የኃጢአት መንገድ አለ። ለዛ እግዚአብሔር instant የሆነ miracle አልሰጠም፣ ፍርድ አልሰጠም፣ ለኃጢአት ክፍያ አልጠየቀም ማንንም። የመሸፈን ስራ ነው ያደረገው። እዩት እኔና እናንተ 30 ዓመት ላይ ጌታን ብትቀበል ቀድሞ የሰራው የ30 ዓመት ሁሉ ሳይቀር ኢየሱስ ጌታ ነው ያልክ ቀን ቀድሞ የተሰራውን ኃጢአት በእግዚአብሔር ችሎታ እንዴት እንደሆነ በማይገባህ መንገድ የቀደመውን ሁሉ ምን ያደርገዋል? አሁንም ኢየሱስ መስቀል ላይ የሞተባት ሰዓት ላይ አይደለም ኃጢአት ምን የተደረገው የተሸፈነው። ኢየሱስ መስቀል ላይ እስከሚሞትባት ሰዓት ድረስ ኃጢአት የሚባለው person ከአዳም ጀምሮ ሰዎችን ምን እያደረገ ነው? እየገደለ ነው። ብዙዎችን ኃጢአት እያሰራ ነው። በአመፅ እያመጣቸው ነው። ለዛ ሁሉ እግዚአብሔር ብዙ እንስሳ በሺህ ተራሮች ያሉ እንስሳቶች መስዋዕት ይቀርቡለታል፣ ይሸፈናሉ፣ አይወገዱም፣ ይጠራቀማል። እግዚአብሔር አንድ አለ የሚያስወግድ በግ አለ። ያ በግ እስኪመጣ እያለ እየሸፈነ እያጠራቀመው ነበር። ከዛስ አምጥቶ ኢየሱስ ላይ ሲያሳርፈው ኃጢአትን አልሸፈነው፣ ሙሉ ለሙሉ ምን አደረገው? አስወገደው። ክብር ለኢየሱስ። ምን አደረገው? አስወገደው። ኢየሱስ ከአዳም ጀምሮ የተሰራውን ኃጢአት መስቀል ላይ ሲሞትበት እግዚአብሔር ጸደቀ። አሃ አዳምን አልቀጣሁም እንዳትለው እርሱ ራሱ ምን ሆኖ ይገኝ ዘንድ? ጻድቅ ሆኖ ይገኝ ዘንድ። መጀመሪያ ማን ሆኖ ጻድቅ ይገኛል? ስለዚህ የአዳም ኃጢአት ኢየሱስ ሞቶበታል። ያንቺንም ኃጢአት ኢየሱስ ሞቶበታል። እግዚአብሔርን አዳም ራሱ እንደውም በ garden ቆዳ ልብስ አይደለ እንዴ ያወጣኸው? በኃጢአት ምክንያትማ ሞት አለ እቀጣቸዋለሁ ምናምን ማለት አችልም እንዳትለው የኃጢአትን ዋጋ ምን ያህል ክፉና ከባድ እንደሆነ የሰው ዘር መክፈል እንደማይችል በኢየሱስ ክፍያ አሳየን። እሱንም እንዳንጠይቀው ጻድቅ ሆኖ ተገኘ። ስለዚህ የትኛውም ያለፈን ኃጢአት የተወበት ችሎታ የመሸፈን ይባላል። ስሙ ይባረክ። ምን የመሸፈን ያ አስቀድሞ የተሰራውን ኃጢአት በትዕግስት ሳይቀጣ ነው እኮ የሚለው። በምን እግዚአብሔር የቆየው በምንድን ነው? በትዕግስት። እዛው እየመለሰልን ቢሆን ኖሮ ማንኛችንም በሕይወት ነው። አስቡት፣ በእያንዳንዷ ቀን ሂሳባችሁን እያወራረደ ቢሆን የመጣው እግዚአብሔር ዛሬ ስንት ሰው ጉባኤ የሚካፈል ይመስላችኋል? አንድ ስንኳ አይደለም የሚለው፣ አንድ ስንኳ ማለት ጻድቅ የለም ስንት ስንኳ። ስለዚህ ሁላችንም ተሸኝተን ምድር ባዶ ትሆን ነበረ። ግን ችሎታ ነበረው። አንተ ሳይቀጣ በትዕግስት በምንድን ነው የታገስከው ብትለው ኃጢአትን በሚሸፍን ደም በእንስሳ ደም ታግሶ መጣ። ማን ድረስ? ኢየሱስ ድረስ። ኢየሱስን ዮሐንስ ሲያየው ምን አለ? ገና ከርቀት ሃሌሉያ አለ። ከርቀት አይቶት ይሄ አለ የእስራኤልን ሕዝብ እስከ ዛሬ የተሸፈነውን ኃጢአት ምን የሚል የሚያስወግድ እንደሱ ጋር ነው። የዓለምን ሁሉ ከብሔር አወጣው። ለካ የእግዚአብሔር በግ ነው፣ የሚያስወግድ በግ ነው፣ የሚሸፍን በግ አይደለም። የዓለምን ኃጢአት ሁሉ የሚያስወግድ የማን በግ? የእግዚአብሔር በግ። ምን የሚል በግ? ስለዚህ የእሱ ሰውዬ ካገኘሽ አይሸፈንልሽም፣ ድራሽ ይጠፋል ኃጢአት ካንቺ ላይ። እደግመዋለሁ። ይሄ ሰውዬ ያገኘህ ቀን ኃጢአት መታሰቢያ ላይኖረው፣ መቃብሩ ሰፈሩ የት እንደሆነ አበባ ጉንጉን እንኳን እንዳታደርግለት ሊታወቅ በማይችል ታምራታዊ አደራረግ ኢየሱስ ያስወግደዋል። አስበው፣ አሁን የተወገደለት ሰው ነው እዚህ ያለው። አሜን በል። አስበው፣ አስበው፣ አስበው እንዴት አድርጎ ሰይጣን እየበላን እንደሆነ ባለማወቅና በድንቁርና ተከፍሎልህ እግዚአብሔር የከፈለውን ነገር እንደገና የንስሐ ብለህ ስታለቅስ አስወግዶታል እኮ። አሁን ጥያቄው በጉ አለ ወይ? By the way በጉ አለመኖሩ ምልክቱ ይሄ ነው። አሜን አትልማ? አይዞ እስቲ በጉ አለ ይበሉኝ። በጉ ሲኖር ያንተ ንስሐ ላይ አትቆምም። የእሱ ደም ላይ ትታመነው። ያስወገደው እኔ አልቅሼ አይደለም፣ ሳልወለድ ቀድሞ፣ ኃጢአት ሳልሰራ ቀድሞ ደሙ ኃጢአታችንን አስወግዶታል። ሃሌሉያ። ይኸውልህ በደሙ በተደረገ ቤዛነት አለን እንጂ በለቅሷችን በተደረገ ቤዛነት አይልም። ለቅሶ አይደለም ያዳነን፣ ያዳነን ቤዛነቱ ነው። ያዳነን የከፈለው ነው። የተጨመቀው የፍቅሩ ደም ነው። እሱ ግን ለዘላለም ኃጢአትህን አስወግዶታል። ለስንት ቀን? አንድ ዓመት አይደለም የሸፈነው። ኢየሱስ ላይ ያመጣና ሙሉ ለሙሉ ከአዳም ጀምሮ መጨረሻ እዚህ ምድር ላይ እስከሚወለደው የሰው ዘር በሙሉ ኃጢአት የምትባለው ነው እስከ 3 ቀን እና 3 ሌሊት በሲኦል ሆድ ውስጥ ያደረው ኢየሱስ፣ ሃሌሉያ፣ ለሆነ ለመሟሟቅ አይደለም እኮ። እኔ እናንተ የምንገባበት ቦታ የገባው እኛ ስለማንችለው በመሸፈን አቆየው እግዚአብሔር። የሚችለው እስኪመጣ በመሸፈን አቆየውና እንዳንጠይቀው ደግሞ ኢየሱስ ላይ እስኪከፍለው ድረስ አቆየ፣ አቆየ፣ አቆየና ኢየሱስ ላይ ሲያውለው የቁጣውን ዝናብ ለኃጢአት የሚከፈለውን ዕዳ በሙሉ በኢየሱስ ክርስቶስ ሲኦል ሲከተው ያኔ እግዚአብሔር ረካ። መርካት ብቻ እኮ አይደለም፣ ጸደቀ። አልሰማው ምን አለ? በአዳም እንዳይጠየቅ፣ በሔዋን እንዳይጠየቅ፣ በሌሎች ሰዎች እንዳይጠየቅ፣ ቀድሞ በተሰራ ኃጢአት እንዳይጠየቅ እግዚአብሔር ምን አለ? ስለዚህ አሁን የመጀመሪያው በእንስሳ ደም ነበረ፣ ሕግን መተላለፍ ነበር። አሁን ከክርስቶስ መስቀል በኋላ ግን ያለው ሌላ ሕግ አይደለም፣ ራሱ ኢየሱስ ነው ሕጉ። ስለዚህ አሁን በኢየሱስ ብታምን ትጸድቃለህ እንላለን ዛሬ። በኢየሱስ ብታምን እኮ ትጸድቃለህ ስንል ዛሬ አሜን የሚያስብለን ቀድሞ እግዚአብሔር ጻድቅ ሆኖ ስላሳየን፣ ቀድሞ የተሰራውን ኃጢአት በትዕግስት ሳይቀጣ ማለፍ ብቻ ሳይሆን የሚያስከፍለውን ዋጋ ደግሞ ለድሆችና አቅም ለሌላቸው አምላክ ሰው ሆኖ ከፍሎ፣ ሃሌሉያ፣ ሲጨርስ አሁን በዚህ ልጄ ትጸድቃላችሁ ሲል አሜን ስትል ትጸድቃለህ። ለምን? በቀደመውም ብሎን አልተሳሳተም። በልጁ ጻድቅ ሆኖ ተገኝቷል፣ ከፍሎ ተገኝቷል። አሁንም ደግሞ በኢየሱስ ትጸድቃላችሁ ካለን አልተሳሳተም፣ እኛም አልተሳሳትንም። እሱ ራሱ ጻድቅ ሆኖ ይገኝ ዘንድ ደግሞ በእርሱ የሚያምን፣ በኢየሱስ የሚያምን ምን ይሆን ዘንድ? ጻድቅ ሆኖ ይገኛል። ስለዚህ እግዚአብሔርን ያጸደቀው የኢየሱስ ሞት ነው። ወንድሞች፣ እግዚአብሔርን ያጸደቀው የኢየሱስ ሞት ነው። አሁንም እደግመዋለሁ፣ እግዚአብሔርን ያጸደቀው የማን ሞት ነው? ሃሌሉያ፣ ሃሌሉያ። አሁንም እደግመዋለሁ፣ እግዚአብሔርን ያጸደቀው የኢየሱስ ሞት ነው። እና እስኪ ሃሌሉያ፣ ሃሌሉያ ነው። ማን ነው? ሃሌሉያ ስሙ ነው። ሃሌሉያ። እሺ፣ ሃሌሉያ ቢሳሳትና ቢያጠፋ ለሱ የሚገባው ፍርዴ አምስት እጥፊ ቢሆን፣ ስንት? አምስት እጥፊ ቢሆን፣ ለተሳሳተው ስህተት አምስት እጥፍ ወርውሬ ማድረስ የኔ ምን ያሰኘኛል? በቃ ጻድቅ የሚያሰኘኝ ምን ካረኩ ነው?
አምስቷን ጥፊ ፊቱ ላይ ከወለወልኩት ነው። Okay፣ አይ ግድ የለም ብዬ አዝኜለት እሱን ከምመታው ብዬ ሌላ ሰው አምጥቼ ከመታው በሱ ምትክ እሱም ትክክል አይሆንም። ትክክል አይሆንም። Hello፣ ምክንያቱም በሱ ጥፋት ሌላ ሰው ምቀጣ ከሆነ የባሰ ከሱ ይልቅ እኔ ነኝ ጥፋተኛ መሆነው። አሁን አንዳንድ ጴንጤ ምንድን ነው የሚያስበው? እግዚአብሔር ልክ አዳም ሲሳሳት አዳም ስለተሳሳተ ኢየሱስን የላከውና በአዳም ስህተት ኢየሱስ የሞተ ይመስለዋል። ያው የጴንጤ ጭንቅላት ስለሆነ ችግር የለውም። መጽሐፍ ቅዱስ እንደሱ አይልም። በአዳም ስህተት ኢየሱስን የሚቀጣው ከሆነ በደንብ ስሙኝ። ልክ እናንተ ቤታችሁ አሁን ሁለት ሰው ቢኖር ልጆች ቢኖራችሁ ትንሿ ስታጠፋ ትልቋን ትገርፋላችሁ። እንደሱ ካረጋችሁ አይ ጭንቅላቱ ትንሽ ነው የምትባሉት። ምክንያቱም ያጠፋው ሰው ነው የሚቀጣው። አይ አልቀጣም ብዬ ደግሞ እሱን አልቀጣም ብዬ ሌላ ሰው መቅጣት ካልቻልኩኝ የግድ ማድረግ እሱንም ማትረፍ ፈልጌ ላለመቅጣት ካልቀጣሁት እኔ ምን እሆናለሁ? ቃል አባይ እሆናለሁ። ጻድቅ ሆኜ ምን አልልም አልገኝም። ወይም ደግሞ ያወራሁትን የምተገብር አይደለሁም። ቱልቱላ ነኝ ማለት ነው። ከተገበርኩት ግን በቃ እንደኔ አይነት ጻድቅ የለም። ምክንያቱም በቃ እሱ አይበል እንጂ ካለ ይደረግመዋል ብለህ መፍራት ትጀምራለህ ሁሉ ማለት ነው። አሁን እሱ ስላልቻለ ወይም ደግሞ እሱን ማትረፍ ስለፈለግኩኝ እንደዚህ ስባረክ አንደኛውን እጄን አስገብቼ ጥፊውን ራሴ ላይ በወስደውስ ይሄ የመሸፈን አገልግሎት ይባላል። መሸፈን ምንድን ነው? ለጊዜው እንጂ ትክክለኛ አይደለም። Okay፣ ማስወገድ ከሆነ ግን ይሄን ሰውዬ ነው የማስወጣው ከመካከል። ከዛስ እሱን ሆኜ ቆማለሁ እዚህ ጋር። በዛኛውም በኩል ራሴ ነኝ፣ በዚህኛውም በኩል ራሴ ነኝ። ሃሌሉያ። አሁን ጥፊውን የምሰነዝረው ማን ነኝ? ራሴ ነኝ። ማን ላይ ነው የምሰነዝረው? ግን የምሰነዝረው ለሱ እኮ ነው። እሱን ለማዳን ግን እሱን አወጣና ሌላ ሰው አይደለም የምቀጣው፣ ራሴን ነው የምቀጣው። አይ ጻድቅ አይደለም እንዳልባል በትክክል ተግባራዊ አድርጌዋለሁ። የእኔ ቁጣና ጥፊ ደግሞ እሱ ላይ እንዳይደርስ ጥፊውን ራሴ ወርጄ ተቀብዬለታለሁ። ሃሌሉያ። ኢየሱስ እግዚአብሔር ነው። አይዟችሁ አትፍሩ። ምንድን ነው? ፍጹም አምላክ ነው አይደል? እኛን ሁሉ የሰውን ዘር በሙሉ ወክሎ የእግዚአብሔርን የቁጣ ጥፊ ተቀበለልን። በመስቀል ላይ እየተገረፈ እየተቸነከረ አባት ሆይ ስለምን ተውከኝ እያለ የኔና ያንተን በሙሉ ጥፊውን ላዩ ላይ ምን አደረገው? ተቀበለው። ምን አደረገው? ተቀበለው። ከዛ አሁን እግዚአብሔር ራሱ በጥፊ ሲመታው ኢየሱስን ወይም በቁጣ ሲመታው፣ በጅራፉ ሲመታው፣ ሲቆስል፣ እላዩ ላይ የሆነ ነገር ሲያር ራሱን እኮ ነው ሽው አድርጎ እየመታ ይረካ ነበር። ጽድቁን ቁጣውን በላዩ ላይ በማዝነብ ቁጣውን ራሱ በመቀበል ለእኔና ለአንተ ምን እንዳሳየህን ታውቃለህ? ምን ያክል እንደሚወደን ብቻ ነው። ለእኛ ያለውን የራሱን ፍቅር አስረዳበት። ከዛስ አንተ የሚገባህ ቁጣው አይደለም፣ የሚገባህ ፍቅሩ ብቻ ነው። ሌላ ትምህርት የለህም። ለምን? እንዴት አድርጎ ከዚህ ኃይለኛ ጥፊ የታደገህን ከባድ ከሆነው መቅሰፍት የታደገህን እጅ ነው የምታውቀው። ከእግዚአብሔር እጅ የዳነው በእግዚአብሔር ነው። ልድገመው። ከእግዚአብሔር ከእጁ የዳነው በራሱ በእግዚአብሔር ነው። የዳነው ደግሞ ለአመፅ አይደለም። የዳነው ለራሱ ለእግዚአብሔር ነው። Hello። ስለዚህ አሁን እርሱ ራሱ ጻድቅ ሆኖ ይገኝ ዘንድ ማለት የተናገረውን ቃል ተግባራዊ በሆነ መንገድ ካልፈጸመው ጻድቅ አይሆንም። ለመፈጸም ሲፈልግ ደግሞ እኔና እናንተ ላይ ካመጣው እኛን ስለሚወደን ማዳን ፈለገ። ለማዳን ደግሞ መሄድ ያለበት ብቸኛው መንገድ እኛን ሆኖ መገለጥ ነበር። እኔና እናንተን ሆኖ መጣ። ጌቴሴማኒ የመጨረሻዋ እራት ላይ ትዝ ይላችኋል። ኢየሱስ እንጀራውን ቆርሶ ስለ እናንተ የሚቆረስ ምኔ ነው? ሃሌሉያ።
እናንተን የሚቆርስ ወይስ ስለ እናንተ ምን የሚል? ስለዚህ አሁን ስለ እናንተ ምን ያደርጋል? ይቆረሳል። የኢየሱስን ስጋ አስበው። እንደኔና እንዳንተ አፈር ስጋ አይደለም፣ ቃል ስጋ ነው። አፈር ስጋ እኮ አይደለም፣ ቃል ስጋ ነው እሱ። ከዛስ የሚቆረሰው ደግሞ ስለማን ነው? ስለ አንተ ነው የሚቆረሰው። ልክ ከተቆረሰልህ በኋላ የተቆረሰው በእርሱና በእግዚአብሔር መካከል ነው መቁረስም መቆረስም ያለው። ከዛ አንተ ጋር የደረሰ ምንም ነገር፣ አንተ ጋር የተደረሰ መብላት ብቻ ነው። አኔ አማሻ አንተ ስራ ምን ማድረግ ነው? መብላት ብቻ ነው። መስቀል ላይ ያበሰለው እግዚአብሔር፣ ስራውን የሰራው ምግብ ሆኖ የመጣው ኢየሱስ። የእኛ ስራ መብላት ብቻ ነው። እግዚአብሔር በማንም ሰው አፉ እንዳይከፈትበት ለኃጢአት የሚያስከፍለውን ዋጋ በሙሉ አምላክ ሆኖ ሳለ ራሱን ባዶ አድርጎ ቆጥሮ በመጣው በልጁ ሰው ሆኖ በመጣው መስቀል ላይ ከፈለ። በአደባባይ እርቃኑን ከፍሎ ወዳችኋለሁ ነው ያለው። አዳንኳችሁ አይደለም ያለን፣ እወዳችኋለሁ ነው። በጥንቃቄ ነው። አንዳንድ ሰው አዳንኩት ያለ ይመስለዋል። No፣ እወዳችኋለሁ ነው ያለ። ምን ብሎናል? እህቴ እህቴ አቤት በለኝ ዞር ጊዜ ሃሌሉያ ላንቺ ስል ነው ላድንሽ ነው አይደለም ያለ። ለእኛ ያለውን የራሱን ፍቅር ያስረዳል። ጨምቆ ያስረዳን። ምኑን ነው? ፍቅሩን እኮ ነው። የሌላው ሰው ፍቅርና የእሱ ፍቅር ይለያል። እሱ ሲወድህ እስከ ሞት ድረስ ነው የወደደ። ሞቶ ያንተን ጠላት ነው ያስወገደው። ለእኛ ግን የሰጠን ምኑን ነው? ፍቅሩን ነው። ጌታ ይባረክ። ስለዚህ ተወደሽ መተሻል፣ ተከፍሎብሽ መተሻል። እርሱ ራሱ ጻድቅ ሆኖ ተገኝቷል። አሁን በኢየሱስ ያመነ ሁሉም ሰው ደግሞ ይጸድቃል ብሏል። አማኝ ከሆንሽ ጸድቀሻል። ስንት percent? 100%። ልክ እንደማ? ልክ እንደ ኢየሱስ። እና ምንም ብሰራ እና ምንም ሳትሰሪ መተሽ ምን ሰርተሽ ትወጫለሽ? አንዳንድ ሰው የሆነ ኃጢአት ሲሰራ ምን ይመስለዋል? እንትኑ 98 ልክ እንደ ስልክ ባትሪ ይመስለዋል። ተደዋውሎ ቁጭ ሲያደርግ 2% እንደሚቀንስ። Okay፣ ጠዋት ሳይጸልይ ሲወጣ ደግሞ 95 ምናምን እያለ እየቀነሰ እንደሚመጣው እሁድ church ሲመጣ ደግሞ አራባባባ ሲል charge full 100 አድርጎ እንደሚሄድ ይመስለዋል። እንደሱ አይደለም። ወደ ኢየሱስ ክርስቶስ ለመግባት እና በእግዚአብሔር ፊት ጻድቅ ሆነን ለመገኘት የከፈልነው ስንት ነው? ጾመን ነው? ጸልየን? አልሰማሁም። ብዙዎቻችሁ በደንብ ስሙኝ። ዛሬ ኃጢአትን ሰራው ብላችሁ የምትጨናነቁት ኃጢአት መስራት ሳታቆሙ ነው ጌታን አመናችሁት። ኃጢአት መስራት ብታቆሙ ኖሮ ኢየሱስ አያስፈልጋችሁም። ኢየሱስ የሚያስፈልገው ኃጢአት መስራት ላላቆመ ሰው፣ ኃጢአት ሰርቶ ለማያቅ ሰው አይደለም። ሁልጊዜ ኃጢአትን ለመስራት እያበረታታኋችሁ አይደለም። ኃጢአትን መስራት አትችሉም ኢየሱስ ሲገባችሁ። ነገር ግን ኃጢአትን ላለመስራት አይደለም ወደ ኢየሱስ የመጣነው። ኢየሱስ ከብቸኛ አዳኝ ስለሆነ ነው። ራሳችንን ማዳን ስለማንችል፣ ማስመለጥ ስለማንችል፣ ሁላችን ችግር ስላለብን፣ አንድ ብቻ መፍትሄ ስላለ ወደ እሱ ተጠጋጋን፣ ሊያድነን ዘንድ ተጠጋጋን። እሱ ግን ከተቀበለሽ በኋላ በይ ቀጥዪ በዛው ኃጢአትሽ አይደለም የሚለው፣ ያደከመሽን እያራገፈ፣ አመፅን እያራገፈ፣ የራሱን ጽድቅ ባንተ ውስጥ እያደረገ ከትናንቱ ይልቅ ዛሬ፣ ከዛሬው ይልቅ ነገ እያሳደገን ነው ይመጣው። አሜን። በእርሱ ጸድቀናል። እሱም ጻድቅ ነው፣ እኛም በእርሱ አልሰማውም። እርሱ ጻድቅ ነው፣ እኛም በእርሱ። እስኪ እንድገመው ቁጥር 26ን፣ ቁጥር 26ን ብቻ። ራሱም ጻድቅ እንዲሆን
በኢየሱስም የሚያምነውን
በኢየሱስ የሚያምነውንም እንዲያጸድቅ
እንዲያጸድቅ አሁን በዚህ ዘመን
አሁን ደግሞ በዚህ ዘመን
ጽድቁን ያሳይ ዘንድ ነው።
ስለዚህ አሁን በዚህ ዘመን ጽድቁን እግዚአብሔር ምን ብሏል? አሳይቷል። በማን ያሳየው? በክርስቶስ ስራ ነው። Okay፣ ለምንድን ነው ያሳየው? ለምንድን ነው ይሄንን ያረከው ሲባል አንደኛ እርሱ ራሱ ጻድቅ እንዲሆን፣ ቀጥሎ ደግሞ በኢየሱስ የሚያምንም ምን እንዲል?
የሚያምነውን እንዲጸድቅ።
ስለዚህ በኢየሱስ የሚያምነው የሚጸድቅ ብቻ ነው አይደለም። እሱም ራሱ በኢየሱስ ምን ብሏል? ጸድቋል። ጻድቅ ሆኖ ምን ብሏል? ተገኝቷል። ቀጥሎስ በኢየሱስ የሚያምንም እንዲሁ ጸድቋል።
እንዲጸድቅ
እግዚአብሔርን ማንም ሰው ኃጢአትን አልቀጣህም ብሎ አሁን የሚጠይቀው የለም። ቶ የትናንትና ያ በዓለም የሰራኸውን ቶ even church ውስጥ ከመጣን በኋላ መጠየቃችን። ልድገመው፣ ልድገመው። ምክንያቱም እግዚአብሔር በኃጢአት እንዳይጠየቅ ኢየሱስን ከፍሏል። Hello፣ ማንን ከፍሏል? ኢየሱስን ከፍሏል። አይታችሁ ከሆነ church ውስጥ ለምሳሌ አሁን ብዙ ሰው አስራት መክፈል አለብህ ይላል፣ ወይም ስለ አስራት በጣም አጥብቆ ያምናል። ግን አስራት ባለመከፈሉ የሚደርስበትን መቅሰፍት ግን አያገኘውም።
በሰላም ይኖራል። ታውቃለህ፣ አስራትም ሳይከፍል እድሜው ይጨምራል። ብሉይ ኪዳን ላይ ቢሆን እድሜ ሁሉ ያጥራል እኮ። እርጉም ነህ ተብለህ እኮ እድሜ ሁሉ ያጥራል። ሰርቀኸኛል፣ ሌባ ነህ ተብለህ ማለት ነው። Hello፣ ኧረ ጨዋ መምሰል። Okay። ምን እያወራሁኝ ነው? ብሉይ ኪዳን ላይ ብትተላለፍ እጅ በእጅ የሚያገኝህ ነገር አለ። አሁን አዲስ ኪዳን ነው። ለምሳሌ አንድ ሰው ዛሬ ኃጢአት ሲሰራ እግዚአብሔር ወዲያው ሰይፍ አምጥቶ አይቀጽፈውም። ለምን? አመፀኛውም አመፅን ያድርግ፣ ጻድቁም ጽድቅን ያድርግ። ነፃ ነህ ማለት ነው። አንተ የሚበጅን አንተ ታውቃለህ፣ እንደፈለገ አድርግ ብሎ ዋጋዬ በእጄ ነው፣ መጨረሻ ላይ እንገናኝ። አይደለም? ብሉይ ኪዳንስ ቢሆን ዛሬ ስትሳሳት ተምችና ኩብኩባ እያሉ ይመጣሉ እና ይታወቃል ማለት ነው። ልክ ኃጢአት ስትሰራ ለምጹ እያለ ይመጣል፣ ያገኙሃል። ወዲያውኑ የምትታወቀው እንትና ተሳስተዋል ተብሎ ይለያል። እንደ ሀገር ሲሳሳቱ ለአህዛብ ይበተናሉ፣ ይታወቃል። ለምሳሌ ዳዊት ኦርዮንን ሲያስገድል እጅ በእጅ አይደለም? እጅ በእጅ አይደል የከፈለው? ቤቱ እስኪሞት ድረስ እኮ ሲታመስ የኖረበት በምን ምክንያት ነው? እጅ በእጅ ነው። አየህ፣ ኪዳኑ እጅ በእጅ ነው የሚከፍል። አሁን ግን ይኸውልህ እንዳትነካቸው ብሎ ነው የሞተልህ። ማሻጋት የከፈለው ኢየሱስ፣ የእግዚአብሔር ችሎታ ያለው ኢየሱስ የሚያስወግድ አቅም ስላለው ስላስወገደ እግዚአብሔር በምትሰሩት ሳይሆን የሚያያችሁ በክርስቶስ ነው የሚያያችሁ። አሃ፣ ይሄ ማለት በቃ እንደፈለገን እየሆንን እንምጣ ማለት ነው። ጌታ ይወድሃል፣ ጌታን ተቀበል እንልሃለን። እንደዛ የምታስብ ከሆነ ብዙ ይቅር የተባለ ግን ብዙ ፍቅር ያሳያል። Hello፣ ብዙ ያለው ኃጢአቱ ይቅር የተባለለት ሰው ያቺ ፈሪሳዊ ቤት እንግድነት ተቀምጦ ኢየሱስ ትዝ ይላችኋል። እየተንቀሸቀሸች ሄዳ ጠርሙሷን ሰብራ ሽቷን በእንባዋ በምናምን ስታደርገው አለ። ፈሪሳዊ ነው። ፈሪሳዊ ታውቃለህ፣ ከኔ በላይ ጻድቅ የለም ብሎ የሚያስብ ሰው ነው። ማን መሆኗን ቢያውቅ ኖሮ፣ ማን መሆኗን ምን ሚል ያለው፣ እኔ እኮ ሳላቅ ቀርቼ አይደለም አለ። በአንተና በእሷ መካከል ያለውን ልዩነት ልንገር። አንተ ከገባው ጀምሮ እስካሁን ለእግሬ ውሃ አላመጣህም። እሷ ግን በእንባዋ ምን እያለች ነው? አየህ፣ እሷ አመንዝራ ናት፣ ኃጢአተኛ ናት ምናምን ተብሎ በማህበረሰቡ የተገለለች ናት እና ብቸኛ የሚያድናትን በግ አግኝተዋለች። ኃጢአቷን ይቅር ያለላትን አግኝተዋለች። ብዙ ኃጢአት ስለነበረባት አሁን ይቅር ያላት ብዙ ስለሆነ ወድቃ እያለቀሰች ብዙ ፍቅር ታሳያለች። ፈሪሳዊስ እኔ ብዙ አይደለሁም ድሮም ጌታን እፈልግ ነበር እንደሚለው ለምጻም ማለት ነው። እንደሱ አይነት ባህሪ ስላለው ትንሽ ይቅር የተባለ ደግሞ ትንሽ ፍቅር ምን ይላል? ያሳያል። ስለዚህ አሁን ምን ያህል ይቅር ብለዋል ነው። ለኢየሱስ ለመኖር ምክንያቱ ምን ያህል ይቅር ተብለሃል ነው። ያ ያንተን ጉድ አንተ ታውቀዋለህ። እግዚአብሔር ግን ፈጽሞ ይቅር ያለው ሰው ለእግዚአብሔር ፈጽሞ ፍቅር ያሳያል። ሃሌሉያ። መጥቶ ለማገልገል፣ ወጥቶ ለማምለክ፣ እግዚአብሔርን ለመናገር፣ በሁሉ ለማክበር ምክንያቱ አንድ ነው፣ ይቅር ተብሏላ እንጂ እግዚአብሔር በስራ አያጸድቅህም ሲባል በቃ በስራ ካልሆነ ብሎ ወደ መጠጥ ቤት የሚሄድ አንድም አማኝ የለም። እንደሱ አይነት አማኝ አይደለም። ግን እንደዛ የሚሄድ ካለ በጊዜ አወቅ ነው፣ አማኝ አለመሆኑን አወቅ ነው በጊዜ። ጌታ ሆይ ተባረክ ብለን አማኞቹን እንጠብቃለን። Praise the Lord። አሜን። እስኪ እኔ በለኝ ብዙ ይቅር ስለተባልኩ ብዙ ፍቅር አሳያለሁ። የኢየሱስ የመስቀል ስራ እኔን ብቻ ሳይሆን እግዚአብሔርንም አጽድቆታል። እግዚአብሔር በክርስቶስ ስራ ረክቷል፣ ተደስቷል። ሌላ መስዋዕት አይፈልግም። አሁን ከኢየሱስ የሚሻል ምንም አቅርቦት ስለሌለ በኢየሱስ ደስ ይለናል። አሜን። ክብር ለጌታ ይሁን።